ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምን አረፈዳችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀምረናል። በዛሬው የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር መረጃዎች መካከል የተወሰኑትን ልጠቁማችሁ። ህወሓት ከኤርትራ ሰራዊት ጋር ባለፉት 2 ቀናት አዲስ ውጊያ ማካሄዱን ገልጿል። ይህንን መረጃ የምታደምጡት ሲሆን ከደብረ ብርሃን ከተማ ደግሞ አንድ የደረሰን ሰበር መረጃ አለ። ይህ ሰበር መረጃ ምንድን ነው? በትንታኔ የምታደምጡት ሲሆን ይህ በእንዲህ እንዳለ ደግሞ በሌላ በኩል ብርጋዴር ጀነራል ተፈራ ማሞን የተመለከተ መረጃ ወጥቷል። ብርጋዴር ጀነራል ተፈራ ማሞ ምን ውሳኔ ተወሰነባቸው? ይህንን መረጃ ወደ እናንተ የምናካፍላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር መረጃዎች አልፋለሁ። ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ ማካሄዱን የህወሓት ቃል አቀባይ አቶ ጌታቸው ረዳ እየገለጹ ይገኛሉ። አቶ ጌታቸው ትናንትና ግንቦት 22 ቀን 2014 ዓ.ም አመሻሽ ላይ እንዳሉት ባለፈው ቅዳሜና እሁድ ግንቦት 20ና ግንቦት 21 የኤርትራ ሰራዊት በሽራሮ ጥቃት ከፍተው ነበር ሲሉ በውጊያውም አንድ የኤርትራ ጦር ብርጌድ አዛዥና 3 የሻለቃ አዛዦች የሚገኙባቸው 120 ወታደሮች ሲገደሉ 195 ያክሉ እንደቆሰሉና 4 ወታደሮች እንደተማረኩ ነው የተናገሩት። አንድ ድሽቃ፣ 5 የወታደራዊ የሬዲዮ መገናኛዎችና በርካታ የጦር መሳሪያዎች ከኤርትራ ጦር እንደተማረከም አስረድተዋል። ቅዳሜና እሁድ ተከሰተ ካሉት ወታደራዊ ግጭት በተጨማሪ ከ4 ቀናት በፊት ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበርና አዲ አዋላ በተባለ አካባቢ ይህንን ጥቃት መመከት እንደተቻለም ገልጸዋል። አቶ ጌታቸው ዓለም አቀፉ ህብረተሰብ የኤርትራን መንግስት ድርጊት በቃ እንዲልም ጥሪ ያቀረቡ ሲሆን ይህንን ጉዳይ በተመለከተ የኢትዮጵያ መንግስት ቃል አቀባይ ዶክተር ለገሰ ቱሉ ለቢቢሲ በሰጡት ቃል ተካሄደ ስለተባለው ውጊያ መረጃው እንደሌላቸው ገልጸው ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም ብለዋል። ዶክተር ለገሰ ህወሓቶች ራሳቸው ትንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላል ሲሉ ገልጸዋል። በአሁኑ ጊዜ በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም ያሉት ዶክተር ለገሰ የተከሰተ ነገር ካለም አጣርተው መረጃ እንደሚሰጡ መግለጻቸውን ቢቢሲ ዘግቧል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ደብረ ብርሃን ከተማ በርካታ መከላከያ መግባቱ እየተገለጸ ይገኛል። ይህም ኃይል ዙ 23ና ድሽቃ ያጠመደ እንደሆነና በከተማው አልፎ አልፎም እየተንቀሳቀሰ መሆኑን የመረጃ ምንጮቻችን ከደብረ ብርሃን አድርሰውናል። የተጫኑ ታንኮችም እንዳሉ በመረጃው ተመላክቷል። ስለሆነም የፋኖ አባላት፣ የማህበረሰብ አንቂዎችና መላው ህብረተሰብ አስፈላጊውን ጥንቃቄ እንድታደርጉና ተደራጅታችሁ ራሳችሁ እንድታስከብሩ በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። ወደ ቀጣዩ መረጃ ሳልፍ ደግሞ በደሴ ትናንትና ማታ ከፍተኛ የሆነ የእሳት አደጋ አጋጥሞ እንደነበር ተሰምቷል። ትናንትና ምሽት 5:30 ደሴ ከተማ ከሸረፍተራ ወደ አራዳ መስመር ጨው ከሚሸጥበት አቅራቢያ በሚገኙ ቆራሌው ቤቶች ተነስቶ የነበረው የእሳት ቃጠሎ ዛሬ ከሌሊቱ 8 ሰዓት ከ40 ደቂቃ በቁጥጥር ስር እንደዋለ ነው በመረጃው የተገለጸው። የደሴ ከተማ ከንቲባ አቶ ሳሙኤል ሞላልኝ ለስራ ጉዳይ ከከተማ ውጭ ቢሆኑም በስልክ ሂደቱን በመከታተል የእሳት አደጋ ተሽከርካሪ ከኮምቦልቻ በማስመጣት ጥሩ ትብብር አድርገዋል። ደሴ ከተማ ከዚህ በፊት የእሳት አደጋ ተሽከርካሪ የነበረ ሲሆን ለጥገና እንደቆመ በወረራው ሰዓት እንደተወሰደም ይታወቃል። ከተማ አስተዳደሩ አንድ ሳይሆን ከሁለት በላይ የእሳት አደጋ ተሽከርካሪ ሊገዛ ይገባል። ከከተማው ስፋት አንጻር የተሽከርካሪዎቹ አስፈላጊነት ለጥያቄ የሚቀርብ አይደለም ለማለት እንወዳለን። ባልተንዛዛ ቀጠሮ ቢገዛ መልካም ነው የሚለውን መልእክት በዚህ አጋጣሚ ለማስተላለፍ እንፈልጋለን። ወደ ሌላኛው መረጃ ሳልፍ ደግሞ የባህር ዳር ነዋሪዎች ስንታየው ቸኮልን እንዳይጠይቁ ተሰምቷል። ከታገቱ 48 ሰዓት ቢያልፋቸውም ፍርድ ቤት እስካሁን እንዳልቀረቡ በመረጃው የተገለጸ ሲሆን በአሁኑ ሰዓትም ባህር ዳር ከተማ ቅዱስ ጊዮርጊስ ቤተ ክርስቲያን ፊት ለፊት በሚገኘው አንደኛ ፖሊስ ጣቢያ በአደራ እስረኝነት በግፍ ታግተው የሚገኙት ስንታየው ቸኮል በወዳጅና ዘመዶቻቸው ብሎም መላው የባህር ዳር ነዋሪዎች እንዳይጠይቋቸውም ተከልክሏል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ የሆኑት አቶ ስንታየሁ ባለፈው ቅዳሜ ግንቦት 19 ቀን 2014 ዓ.ም በባህር ዳር ከታፈኑ ጀምሮ ዛሬ ከ48 ሰዓት በላይ የሆናቸው ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ ፍርድ ቤት እንዳልቀረቡም በመረጃው ተመላክቷል። ይባስ ብሎም የባህር ዳር ከተማ ነዋሪዎች በፖሊስ ጣቢያ ተገኝተው እንዳይጠይቋቸው የተከለከለ ሲሆን በዚህ ምክንያት ምግብ እየገባላቸው እንዳልሆነም ነው በመረጃው የተገለጸው። በተጨማሪም ጥቃት ሊደርሱባቸው እንደሚችሉ የፖሊስ ኃላፊዎች እየዛቱባቸው መሆኑን የፖሊስ ጣቢያው የውስጥ ምንጮች አረጋግጠዋል። ወደ ቀጣዩ መረጃ ሳልፍ ደግሞ ይህ በእንዲህ እንዳለ በተመሳሳይ መረጃ የብርጋዴር ጀነራል ተፈራ ማሞ ጉዳይ ፍርድ ቤት የ10 ቀናት ተጨማሪ ጊዜ እንዲሰጠው ፍቃድ ሰጥቷል። የአማራ ክልል መንግስት ጠቅላይ ፍርድ ቤት ትናንት ግንቦት 22 ቀን 2014 ዓ.ም በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ያየ ሲሆን የመርማሪ ቡድኑ ምርመራዬን ስላላበቃው የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳትና ከሌሎች ተቋማት የምንሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ የጊዜ ቀጠሮ እንዲሰጣቸው ጠይቀዋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለመሰብሰብ መረጃው የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያክል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁ የጠየቁ ሲሆን ነገር ግን የምርመራ ቡድኑ የጠበቃውን በዋስትና ይለቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል፣ በዚህም ምክንያት በእስር ሊቆዩና የተጠየቅነው የጊዜ ቀጠሮ እንዲፈቀድላቸው ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት የምርመራ ቡድኑ ከጠየቀው የ14 ቀን ውስጥ 10 ቀናት ብቻ ተጨማሪ የምርመራ ጊዜ በመፍቀድ ለሰኔ 2 ቀን 2014 ዓ.ም ቀጠሮ እንደሰጠ በመረጃው ተገልጿል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ወደ መጨረሻው መረጃ ሳልፍ ደግሞ ቻድ ውስጥ በሁለት ግለሰቦች መካከል የተከሰተን ጸብ ተከትሎ ከ100 በላይ ሰዎች እንደተገደሉ እየተገለጸ ይገኛል። በሰሜናዊ ቻድ ውስጥ ባሉ ባህላዊ የወርቅ ማዕድን አውጪዎች መካከል በተከሰተ ግጭት 100 የሚሆኑት ሲሞቱ በርካቶች መቁሰላቸውን የሀገሪቱ መንግስት አስታውቋል። ከቀናት በፊት በሁለት ግለሰቦች መካከል የተከሰተ ጸብ ተስፋፍቶ ነው ከ100 በላይ ለሚደርሱ ሰዎች ሞትና ለ40 ሰዎች ደግሞ በተለያየ ደረጃ የአካል ጉዳት ምክንያት የሆነውም ተብሏል። በወርቅ ማዕድን ማውጫው አካባቢ በግለሰቦቹ መካከል የተከሰተው ጸብ ከቁጥጥር ወጥቶ ለዚህ ሁሉ ሞትና ጉዳት ምክንያት መሆኑን የቻድ የመከላከያ ሚኒስቴር ዳውድ ያያ ብራሂም ለፈረንሳይ የዜና ወኪል አጃንስ ፍራንስ ፕሬስ ተናግረዋል። ይህ ከባድ ግጭት የተከሰተበት ቻድን ከሊቢያ ጋር የሚያዋስነው ተራራማው ኩቲ ቡጊዲ የተባለው አካባቢ ባለው የወርቅ ማዕድን የተነሳ ከመላዋ ቻድና ከጎረቤት ሀገራት ባህላዊ ወርቅ አውጪዎች ይሰበሰቡበታል ተብሎ በሚታመንበት አካባቢ ነው። ይህ ደም አፋሳሽ ግጭት የተከሰተው ባለፈው ሳምንት ቢሆንም ስፍራው ከዋና ከተማዋ ርቆ በድንበር አካባቢ የሚገኝ በመሆኑ ዜናው የተሰማው ሰሞኑን እንደሆነ ተገልጿል። ወደ ሌላኛው የባህር ማዶ መረጃ ሳልፍ ደግሞ ሩሲያ የዶንባስ ግዛትን ያለምንም ቅድመ ሁኔታ ቅድሚያ የሚሰጠው ነው ማለቷ እየተገለጸ ይገኛል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደተናገሩት ዶንባስ ግዛትን ያለምንም ቅድመ ሁኔታ ነጻ ማውጣት ሩሲያ ቅድሚያ የምትሰጠው ተግባር ነው ሲሉ ገልጸዋል። ሌሎች የዩክሬን ግዛቶች ዕጣ ፈንታቸውን በራሳቸው ይወስናሉም ሲሉ ተናግረዋል። የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን ለረፋዱ የነበሩኝ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጣይ በሌላ የመረጃ ሰዓት በድጋሚ ከእናንተ ጋር ተመልሼ እስክንገናኝ ድረስ።